ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? በሕይወት ጠብቆ ያገናኘን አምላክና አባት ልዑል እግዚአብሔር በጌታ በኢየሱስ ስም ምስጋና ክብርና ውዳሴ ለእርሱ ይሁንለት። ይህ የምጽአቱ ድምፅ ነው። እግዚአብሔር ይመስገን። ዛሬ ዝም አትበሉ የሚለውን ቀጣይ ክፍል ይዤላችሁ መጥቻለሁ። ከዚህ በፊት ከአንድም ሁለት ህልሞቿን ያጋራችን እህታችን አፎሚያ፣ ዛሬም ደግሞ እግዚአብሔር ስለ መጨረሻው መጨረሻ የሰጣትን ትልቅ በህልም የሆነ መገለጥ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በእህታችን በአፎሚያ ህልም ውስጥ ትሰሙታላችሁ። እዛ ላይ በግልጽ እግዚአብሔር እንደገለጠላትና እንዳሳያት ወደ ዓለም ሊመጣ ያለ እጅግ ታላቅ መከራ እንዳለ፣ ዓለምን ሊያጠፋ የሚችል፣ የሰው ልጆችን ከደስታቸው፣ ከተድላቸው፣ ከምቾታቸው፣ ከፈንጠዝያቸው ሊያወጣቸውና ሁሉ እንዳልነበረ ዶግ አመድ የሚያደርግ፣ ዓለም ጠርጎ ሊሄድ የሚችል እጅግ በጣም ታላቅ የሆነ መከራ ወደ ዓለም ሊመጣ እንደሚችል ገልጦላታል። ይህም ታላቁ የመከራ ዘመን ብለን የምንጠራው ነው። የሰባቱ ዓመት የመከራ ዘመን ማለት ነው። ልክ የሰባቱ ዓመት የመከራ ዘመን እንዳለፈ ምድር ወደ ኤደን ገነት ወደ መጀመሪያ ባህሪዋ እንደምትመለስ ሁሉ እግዚአብሔርም በክርስቶስ ኢየሱስ የ1000 ዓመት መንግስት በእርግጥ ምድርን ለሰው ልጆች እንደፈጠራት እንደዚያው የምትገኝበት አዲስ ስርዓት ይጀምራል ማለት ነው። እግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሚሆነ ደስታ እንጂ መብልና መጠጥ አይደለም እንደተባለው ሁሉ የእግዚአብሔር መገኘት ውሃ ባህር እንደሚከድን ምድርን በሙሉ ይሸፍናል። ሰዎች እድሜያቸው እንደ ዝግባ ይረዝማል። የሚሞት አይኖርም። በምድር ላይ ጦርነት አይኖርም። በምድር ላይ መርዛማ አራዊቶች አይኖርም። አስፈሪ ምድረ በዳዎች አይኖሩም። ረሃብ፣ ቸነፈር፣ ድርቅ አይኖርም። የእግዚአብሔር መንግስት ምድርን በምትገዛበት ጊዜ ሰይጣን በምድር ላይ አይኖርም። ይህ የ1000 ዓመት መንግስት Millennium Kingdom ብለን የምንጠራውን ጌታ በህልም እንዴት ገልጦ እንዳሳያት ስሙና ተከታተሉ። እንግዲህ በዚህ አጋጣሚ ጌታ ኢየሱስ እንደሚመጣ በህልም በሌሊት በቀን በራእይ የገለጠላችሁ ወገኖቼ ድምፃችሁን ቀድታችሁ እንድትልኩልን ደግመን ደጋግመን ተናግረናል። አሁንም እዚህ አዲስ አበባ ያላችሁ ቅዱሳን ይህንን እግዚአብሔር በውስጣችሁ ያስቀመጠውን አደራ መልእክት ብትችሉ ስቱዲዮአችን መጥታችሁ እንድታስተላልፉ ለቅዱሳን ለወገኖች፣ ካልሆነ ደግሞ ባላችሁበት ሆናችሁ ድምፃችሁን record አድርጋችሁ እንድትልኩልና ለቅዱሳን እንድናስተላልፈው፣ ቅዱሳንም በዚያ እንዲጽናኑ እንዲበረታቱ ወገኖቼ አደራ ደግሜ አሳስባለሁ። ጌታ ከነገራችሁ ዝም አትበሉ፣ ተናገሩ። ወደ አፎሚያ መልእክት እንሄዳለን።
ሰላም ሰላም ቅዱሳን እንዴት ናችሁ? ስሜ አፎሚ እባላለሁ። ዛሬም በሌላ እንግዲህ መልእክት ተመልሻለሁ። ባለፈው እንዳልኳችሁ ብዙ መልእክቶችን ናቸው እንግዲህ ጌታ የሰጠኝ። ያው ወደዚህ የመጣው ለእናንተ share የማደርገው አንደኛ ታዛዥነት ነው ብዬ ስለማስብ ነው። ሁለተኛ ደግሞ በእያንዳንዱ መልእክቶች ላይ ራሳችንን እያየን እንድንዘጋጅ ብዬ ነው የምመጣው። ስለዚህ የዛሬው መልእክቴ ጋር ስመጣ ምንድን ነው፣ በግሌ እኔ የዶክተር ደረጀን ከበደን ዝማሬ ለረጅም ጊዜ እሰማለሁ በጆሮዬ እና አዲስን ነገር እናያለን፣ እንግዳን ነገር እንሰማለን የሚለውን በጣም ለረጅም ጊዜ በቃ እቃ ሳጥብም፣ ስነሳም፣ ስተኛም፣ ስበላም፣ በሁሉ ስጸልይም፣ በሁሉ ስፍራ እሰማለሁ እና ከዛን ጌታ ሆይ ይሄ ነገር ሁሌ ነው የምሰማው እና ምንድን ነው አዲሱ ነገር ከዚህም በፊት የማናቀው ነገር ሊመጣ ያለ እባክህ ግለጥልኝ ብዬ ስጸልይ ነበር። እና በቀደም ባለፈው ሳምንት በቀደም አንድ ሳምንት ቢሆነው ነው ህልም ተሰጠኝ ማለት ነው። ሁለት ህልም ነው ያየሁት ቅዳሜና እሁድ። አንደኛው የክርስቲያኖች final ፈተና የምንለው ይሄ ፍቅር የሚፈተንበት አይነት ነገር ነው። ይሄ ህልም ሁለቴ ነው ያየሁት፣ የዛሬ 2 አመት እና አሁን ደግሞ መልኩን ቀይሮ ነው ያሳየኝ፣ ያው ህልም ሆኖ ማለት ነው። ነገር ግን ዛሬ share የማደርጋችሁ አንደኛውን የተሰጠኝን ነው ማለት ነው። እንግዲህ ጌታ ይባርካችሁ፣ አድምጡትና እንድትዘጋጁ ይጠቅማችኋል ብዬ ነው። ይህም ህልም እኔና ልጆቼ ባስ ይዘን የሆነ ከተማ እንሄዳለን እና ባሱ ወደ ቁልቁለት ነገር ያለበት ስፍራ ነው የሚሄደው። ከዛን እየሄድን እያለን ትንንሾች ልጆቼ ሁለቱ ይጣላሉ። እነሱን ለማስታረቅ እነሱ ላይ focus አድርጌ ሳለው ባሱ አልፏል። ከዛን ድንገት ቀና ብዬ ደግሞ ሳይ ቦታችንን አልፈናል የምንወርድበትን። ከዛን ወደ ሹፌሩ ሄጄ እባክህን ልጆቼ ሲጣሉ ስለነበረ ነውና አልፈናል ቦታችንን አውርደን ብዬ ለምነዋለሁ። እሱም በቃ ስለምነው ያው በልጆችሽ ምክንያት ስለሆነ ነው እንጂ እዚህ ጋር ማውረድ አይቻልም ብሎኝ ያወርደናል። ከዛን መንገድ ተሻግረን ሌላ ባስ ይዘን ወደ ቦታችን እንመለሳለን። ከዛም በእግራችን መሄድ ወደዛ መሄድ ስንጀምር ቀኑ የሆነ ፌስቲቫል ያለ ነገር ይመስለኛል። ሰዎች በቃ ይዝናናሉ። ሁሉም አይነት color ያላቸው ሰዎች ይዝናናሉ። እናም ያ ይዝናናሉ። የሆነ ብቻ ፌስቲቫል ትርኢት ነገር አለ። እየሄድን እያለን ትንሹ ልጄን የሆኑ ወጣቶች የሆነ ትርኢት እያሳዩ ይሄ ልጅ ጥሩ ነው ለኛ ትርኢት ብለው ከእጄ ላይ ይወስዱብኛል። ከዛን እኔም ሮጬ ልጄን መልሱ እያልኩ እየሮጥኩ ከዚህኛው ልጄ ጋር እከተላቸዋለሁ። ከዛን ስንሄድ ስንሄድ የሆነ ሞል ውስጥ ይገባሉ። በጣም ትልቅ ሞል ነው። ላይና ታች ያለው ሞል ነው። በጣም ሰው ሞልቷል እዛ ውስጥ። በቃ ሰው እየተዝናና ነው። በጣም ብዙ ሰው ነው ያለው። ከዛን ልጄን ብፈልግ ብፈልግ አጠዋለሁ እዛ ውስጥ፣ በጣም ያስጨንቅ ነበር። በቃ ልጄን እስካገኘው በጣም ይጨንቀኝ ነበር። ከዛን የሆነ ሰዓት ላይ ግን ከትንንሽ ልጆች ጋር የሆነ ክፍል ውስጥ አገኘውና ልጄን ጥብቅ አድርጌ ይዤ እወጣለሁ። ከዛን ይዤ ወጣና ልጆቼን ሁለቱንም አጥብቄ ይዤ ወደ ከተማ ስወጣ እንግዲህ እንደነገርኳችሁ ቀኑ በቃ ሰዎች እየተዝናኑበት ያለ ደስ የሚል ቀን ነው። ከዛን ድንገት ወደ ላይ ያለው ለምን እንደሆነ አላውቅም። ሁሉም ህልሜ ላይ ያው ሰማይ ያለው ብዙ ጊዜ እና ከዛን ወደ ሰማይ ሳይ ደመናው ያው ነጭ ነበር፣ ሁሉ ነገር ሰላም ነው። ድንገት ግን ከዛ ሰማይ ላይ ኳስ የሚመሳስሉ እሳቶች፣ እሳት ኳስ በኳስ መልክ ትንንሽዬ size ያላቸው ድንገት ከሰማይ መወርወር ይጀምራሉ። ከዛ ሰዎች ወደሚገቡበት ያጣሉ፣ ይሮጣሉ። ከዛ መዝናናት ወዲያውኑ ወደ ሀዘን ይቀየራል። በቃ በጣም ጩኸት፣ ሁካታ፣ መሮጥ ምናምን። ከዛን እንደዚህ እሳቶች ደግሞ እየተወረወሩ ምድር ላይ እሳት ምን በቃ ሰዎችን ሲገሉ አያለው። ከዛን እኔም ኧረ ጌታ ሆይ አድነን ብዬ ልጆቼን ይዤ እሮጣለሁ። ከዛን እኛ ግን የሆነ ባስ ግቡ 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 ብሎ ሊያስመልጠን፣ ይሄ ባስ እንደዛው እንደ ቅድሙ አይነት ነጭ ባስ ነው። በሩ ከፍቶ ኑ ግቡ ሩጡ ሩጡ ይልና እኛን አስገብቶ በሩን ይዘጋዋል። ከዛን ወደ ተራራ ላይ ነው የሚሄደው። ወደ ተራራ ላይ ይነዳል። ይሄ ተራራ ስንሄድበት በጣም የሚያምር ስፍራ ነው። በጣም ደስ የሚል ነገር፣ ዘንባባ፣ ውሃ የሚወርድ እንደዚህ አይነት ነገር አለው። በጣም በጣም ያምራል። Flowers ምናምን አለው።
እና ይዞን ይሄዳል። እዛ ግን ሰላም ነው የሚመስለው። እዛ ተራራ ላይ ስንወጣ ልክ እሳት እዛ እንዳልመጣ ነው የሚሰማኝ። በቃ የሆነ የምናመልጥበት ስፍራ እንደሆነ ነው የሚሰማኝ። ከዛን ሰዎችም ተረጋግተው ነው ያሉት እዛ ያሉ ሌላ ከተማ እንዳለን። ከዛን እየወጣ እያለ እስቲ እንዴት ሆነ ብዬ በመስኮት እንደዚህ ወደኋላ አያለው። ሳይ አሁን እሳት አይደለም እማየው ምንድን ነበረ? ልክ ከተማው እንደዚህ down ሆኖ ከታች ሆኖ እኛ ተራራ ላይ ሆነን ነው ማየው። በጣም ትልቅ ግዙፍ የሚባል ሰማይንም ምድርንም የከደነ ይሄ ሱናሚ ነው የሚባለው አይነት በቃ ጎርፍ ይሁን ጎርፍ ለማለት የሚከብደኛል። ምክንያቱም እንደዚህ እንደ በቃ እንደ ምድር globe ሆኖ ነው የማየው። በጣም ትልቅ ሆኖ ቀስ እያለ ውሃው ምድርን እየጠረገው ይመጣል ማለት ነው። እና እዛ ውስጥ feel ማደርገው የነበረው ምንድን ነው? ዓለም አቀፍ እንደሆነ ነው። እዛ ከተማ ብቻ እንዳልሆነ ነገር ግን ዓለምን እየጠቀለለ እየመጣ እንደሆነ ነው የሚሰማኝ። እናም እዛ ውስጥ የኖህ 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 ዘመን የኖህ ዘመን የሚል ድምፅ ሰማ ነበረ። በአጋጣሚ ልጄ ኖህ ነበር ስሙና የኖህ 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 ዘመን የሚል ነገር እሰማ ነበረ። ከዛን ይሄ ውሃ በቃ ው ብዬ ደነግጣለሁ። ተስፋ የለንም እዚህ ተራራ ላይም ብንወጣ ያው ተራራውንም ይከድነዋል። ምክንያቱም ሰማይ እንደዚህ ከነካ ይህን ተራራ መክደኑም አይቀርም ብዬ በቃ hopeless በሆነ ነገር ግን ለእኛ ጌታ አለ በሚል hope ደግሞ እጽናናለሁ። ግን የሚገርመው ነገር ትንሽ ቆይቼ ዞር ስል ውሃው እኛ ጋር ደርሷል። እኛ ጋር ሲደርስ ውሃው እንደዛ ገዝፎ አይደለም የማየው። ነገር ግን ትንሽዬ መሬት ላይ እንደዚህ በእግር ቻቻ እያደረጉ እንደሚራመዱበት አይነት ነገር ሆኖ ነው የመጣው እኛ ጋር። ከዛ ልጆቼን በግራና በቀኝ አቅፌ በዛ ውሃ ላይ እየተራመድን እንወጣለን፣ ወደ ላይ እንወጣለን ማለት ነው። ከዛ ዞር ብዬ ሳይ ያ ውሃ የለም ጭራሽ። ግን ምንድን ነው የማየው? ምድርን ጠራርጓት ባዶ አስቀርቷት እነዛ ተራራዎች ለምለም ሆነው ምድር ራሷ በቃ አዲስ ሳር እንዳበቀለች ሆና፣ አዲስ ሳር እንዳበቀለች፣ አበቦች እንደበቀሉ በቃ ለምለም ሆና የምታምር ሆና፣ ነገር ግን በቃ ሰው ሁሉ ማለት ምድር ተጠራርጋ። እናም እንደውም በቃ የማውቃቸውን ሰዎች እዛ ከተማ ያሉትን እያሰብኩ ኦ ጌታ ሆይ አንተን ሳይቀበሉ በቃ ውሃ ወሰዳቸው እያልኩ በጣም አዝን ነበር በአንድ point ላይ። ነገር ግን እዚህኛው ጋር ምድር ልክ ውሃ ሲያልቅ አዲስ ነገር ሲሆን ደስ ይለኛል፣ ሁሉ ነገር ደስ ይለኛል። እናም እዛ ፊት ለፊት በዚህኛው ጋር ያለው ተራራ ላይ ዞር ብዬ ሳይ ምና ያለው አዳዲስ ማን ነው አጫጭር የሚመስሉ እንደዚህ ዛፎች፣ በጣም የሚያማምሩ ዘንባባዎች ምናምን፣ በውሃ ደግሞ ርሶ በቃ ደስ የሚል ነገር አለ አይደል? ፏፏቴ ወደ ታች እንደዚህ ይሄ ምንድን ነው fountain እየወረደ አያለው። እናም ተራራው ላይ አንዲት ዋሊያም ቆማ ሳር ትግጣለች እና ከእሷ ጎን ደግሞ አንድ ጎልማሳ ወጣት cap አድርጎ ቆሟል። ደስተኛ ይመስላል። ፊቱ ላይ ተስፋ አለ። እኔም ልጆቼን ከግራና ከቀኝ አቅፌ ቆሜ እንደዚህ ከተራራው ላይ ወደ ታች እናያለን ማለት ነው። እና ደስ የሚል ድባብ ላይ ሆነን ነቃው። ከዛን ነቅቼ ቃል ይመጣ ነበረ። ቃሉም ኤርሚያስ 4 ነበረ። ኤርሚያስ 4 ነበር እና ያው ተነስቼ ጌታ በረዳኝ መጠን አንብቤ ጸልዬ ተኛው ማለት ነው። ገብታችሁ ኤርሚያስ 4ን ሙሉን አንብቡ ከቻላችሁ። እንግዲህ ህልሙ የዛሬው ይሄው ነው።
በዚህ አጋጣሚ ጌታን የማታውቁ ሰዎች ካላችሁ በጣም ቀኑ ቀርቧል ማለት ነው። በጣም ጊዜው ከምናስበው በላይ፣ እንደውም ከምናስበው በላይ ጊዜው እየቀረበ ነው እና ወደ ጌታ ኑ እላለሁ። ደክማችሁም ያላችሁ፣ እንቅልፍ እንቅልፍ ያላችሁም ሰዎች እግዚአብሔር አምላክ ጉልበት እንዲጨምርላችሁ ወደ ጸጋው ዙፋን እንግዲህ በእምነት ቅረቡ። እንግዲህ ተባረኩ። ይህን ቪዲዮም share አድርጉ ለሰዎች፣ ምክንያቱም ሌሎች እንዲያዩት አድርጉ። Like አድርጉ። Like ነፃ ነገር ነውና like አድርጉ፣ share አድርጉ ለማለት እወዳለሁ። ጌታ ኢየሱስ ሁላችሁንም ይባርክ። ተባረኩ። Okay, bye።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ ከአምላክ